እንኳን ደስ አላችሁ እያልን ጀምቦ ሪል ስቴት አራተኛ ሳይታችን ላይ 72 ቤቶችን አስረከበ። አሁን ደግሞ እጅግ ዘመናዊ ግዙፍ grand mall እና አፓርትመንት ጀምቦ ሪል ስቴት ሳር ቤት ቫቲካን ኤምባሲ አጠገብ ይዞሎት መጥቷል። 35% የተጠናቀቁ የመኖሪያ አፓርትመንት እና የንግድ ሱቆችን ከበቂ የመኪና ማቆሚያ ጋር ያለምንም የዋጋ ጭማሪ በኢትዮጵያ ብር ብቻ ከ1.3 ሚሊዮን ብር ቅድመ ክፍያ ጀምሮ የመኖሪያ አፓርትመንት እንዲሁም የንግድ ሱቆችን ከ500 ሺህ ብር ቅድመ ክፍያ ጀምሮ ገዝተው የቤትና የንግድ ሱቅ ባለቤት መሆን ይችላሉ። እጅግ ዘመናዊ gym ና spa፣ 3800 ካሬ ላይ ያረፈ የልጆች መጫወቻ፣ international food court፣ የዋና ገንዳ፣ game zone እና ሌሎች አገልግሎቶችን ይዟል። በተጨማሪም በመጠናቀቅ ላይ ያለ የመኖሪያ ቤት ለምትፈልጉ ደንበኞቻችን ኤርፖርት ጀርባ ቦሌ ቡልቡላ 90% የተጠናቀቁ አፓርትመንቶችን በ30% ቅድመ ክፍያ እኛ ጋር ማግኘት ይችላሉ። ከጥቂት ቀናት በኋላ የዋጋ ለውጥ ስለሚኖረን ፈጥነው screen ኑ ላይ ባለው ስልክ ይደውሉ። ጀንቦሮ ሪል ስቴት፣ በጊዜ ግቡ።
ይህ አዋዜ ሰበር ነው። ትናንት ምሽት በእስራኤል በ10 ሺዎች የሚቆጠሩ ዜጎች በቴልአቪቭና በመላ ሀገሪቱ ሌሎች ከተሞችን ባዳረሰም የጠቅላይ ሚኒስትር ቤንያሚን ኔታንያሁን መንግሥት ጋዛ ሲቲን በቁጥጥር ስር ለማድረግ ያወጣውን ዕቅድ ተግባራዊ እንዳያደርግ በመቃወም ድብልቅ ያለ ትዕይንተ ሕዝብ አደረጉ። በምትኩ ታጋቾችን ነፃ የሚያወጣና ተኩስ የሚያስቆም ስምምነት እንዲደረስ ጠይቀዋል። በቅርብ ወራት ከተደረጉ መሰል የተቃውሞ ሰልፎች ከታዩት ግዙፋን ትዕይንተ ሕዝቦች አንዱ የሆነው የትናንቱ ሕዝባዊ ድምፅ የተንቀሳቀሰው የእስራኤል የደህንነት ካቢኔም የእስራኤል መከላከያ ኃይል ጋዛ ሲቲን እንዲይዝ ከወሰነ አንድ ቀን በኋላ ነው። የካቢኔ ውሳኔው የሀገሪቱ ቁጥር አንድ ጄኔራል ኤታማዦር ሹሙ ጭምር የተቃወሙት ነበረ። ሰልፍ አድራጊዎቹ እንዳስገነዘቡት እርምጃው የታጋቾችን ሕይወት አደጋ ውስጥ ይጥላል፣ ሰራዊቱንም አላስፈላጊ መሥዋዕትነት ያስከፍለዋል፣ የጋዛ ሕዝብን የኑሮ ጉስቁልናም ይብስ ያከፋዋል ብለዋል። የታጋቾችና የጠፉ ቤተሰቦች ፎረም ምሽቱን ባወጣው መግለጫ የሀገሪቱን ውሳኔ ሰጪዎች፣ የፖለቲካ አመራሮች ማለት ነው፣ ታጋቾችን የሚያስፈታ ጦርነቱን የሚያስቆም ስምምነት ድረሱ ብለዋል። ፎረሙ አብዛኞቹን የታጋቾች ቤተሰቦች የሚወክል ሲሆን በቴል አቪቭ፣ በኢየሩሳሌም፣ በኪሪያት ጋትና ሌሎች ቦታዎችም ሰልፍ ወጥተዋል። በቴል አቪቭ አደባባይ ለወጣው 10,000 ሕዝብ ፊት የተናገረችው የቀድሞዋ ታጋች ሻሮን ኢሎኒ ኩኒዮ በዕለቱ የጀመረው የይሁዳውያን የፍቅር በዓል ቱባቡን አሁንም በታጋቾች እጅ ለሚገኘው ባለቤቷ ዴቪድ ኩኒ መታሰቢያ ይሁንለት ብላለች። ኩኒዮም ባለፈው ሳምንት ሐማስ የለቀቀውንና ኢቪያታር ዴቪድና ሮም ብራስላቭስኪ የተባሉም በእጅጉ የከሱ ታጋቾችን ምስል ካየች በኋላ ስለ ራሴ ዴቪድ፣ ስለ ራሴ ዳዊት አሰብኩ። ምን ያህል ይሆን ክብደትህ? መቼ ይሆን ለመጨረሻ ጊዜ የጎረስከው? አንተም በቁምህ እያለህ እንደነሱ የራስህን መቀበሪያ እንድትቆፍር ተጠይቀህ ይሆን ስትል አነባች። አሁን ደግሞ የዘላለማዊ ጦርነት አራማጆች ሁላችንንም ወደ ከፋ አደጋ እየገፉን ነው። ይህንንም የሚያደርጉት ለታጋቾች ብለው እንኳ አይደለም። ምክንያቱም በአደባባይ በዘመቻቸው ምክንያት የግድ ከሆነ የታጋቾችን ሕይወት ለመሰዋት ዝግጁ መሆናቸውን እየተናገሩ ነው ብላለች። የቀድሞዋ ታጋች የዘላለማዊ ጦርነት አራማጆች ያለቻቸው ጠቅላይ ሚኒስትር ቤንያሚን ኔታንያሁንና የእሳቸውን የጦር ዕቅድ ያጸደቀውን ካቢኔ ነው። ኩኒዮ መላ ቤተሰቧ ነበረ በሐማስ ታፍኖ የተወሰደው። እሷንና ባሏን ጨምሮ መንታዎቹ ሴት ልጆቿ ኢማና ሻሮን እንዲሁም የቤቱ መሟጠጫ ጁሊ ነበረች። ደግነቱ ከባሏ በስተቀር ሌሎቹ ከእሷ ጋር በ2023 ህዳር ወር ላይ ተለቀዋል። አሁን ሕፃኗ ጁሊ አባቷ አሁን ድረስ ከጋዛ ባለመምጣቱ አባ አይወደኝም እንዴ ማለቷን ለሰልፈኞቹ ትናገራለች። እነሆ ለሁላችሁም ውሳኔ ሰጪዎች፣ አመራሮች እላለሁ፣ እግዚአብሔር አያድርገውና የኔ ዳዊት፣ የኔ ዴቪድ ወይም ሌላ ታጋች ከዚህ በኋላ አንድ ነገር ቢሆን ደማችሁ እጃችሁ ላይ ይሆናል ብላለች። አሁን በሐማስ እጅ የቀሩት 50 ታጋቾች ብቻ ናቸው። 22ቱ በሕይወት በቋፍ ውስጥ ይገኛሉ። ቀሪዎቹ በሞት ውስጥ ሰላም ያገኙ በድኖች ናቸው። ሰልፈኞቹ የአይዲኤፍ ቴልአቪቭ ዋና መስሪያ ቤት ወደሚገኝበት የቢግን ጎዳና በመሄድ ወታደሮች የአሁኑን የጋዛ ሲቲን የመቆጣጠር ዘመቻን እምቢኝ እንዲሉ ቀስቅሰዋል። የሀገሪቱ የንግድ፣ የሥራና የትምህርት አመራሮች ተቀናጅተው እንዲሁም የሙያ ማኅበራት አንድ በሆነ ድምፅ፣ አንድ አጠቃላይ በሆነ አድማ መላ የሀገሪቱን እንቅስቃሴ እሰሩት ሲሉ ድምፃቸውን አሰምተዋል። ማታን ዛንጋካር የተባለው ልጇ በታጋችነት የሚማቀቅባት አይናብ ዛንጋካር የተባለች እናት የተናገረችው የብዙዎቹን ተቃውሞ አድራጊዎች ስሜት ያጠቃለለ ነበረ። መላ ሀገራችን እስራኤል የሐማስና የመንግሥታችን ታጋች ሆናለች አለች በስሜት። ምን ይደረግ? ምን እናድርግ? ይቺ አገር ቀጥ እንድትል ማድረግ አለብን ብላለች። በእስራኤል መከላከያ ኃይል ተጠባባቂ ጦር ውስጥ የሚገኝ ባቴል የተባለ ተዋጊ መኮንን ልጅ ያላት እናት ደግሞ በተራዋ ለሰልፈኞቹ ስትናገር ወታደሮቻችን በአካልም በመንፈስም እየጠወለጉ ነው፣ ተገቢ የመከላከያ መጠቀሚያ መሳሪያዎች እንኳ ተነፍገዋል ብላለች። የጋዛ ሲቲን ለመቆጣጠር የጸደቀው ዕቅድ ተግባራዊ የሚሆን ከሆነም እስራኤልን ወደ ዘላለማዊ የጦርነት መቀመቅ ውስጥ የሚያስገባ፣ ታጋቾችን ለሞት የሚዳርግ፣ ወታደሮቻችንን በመቶዎች በከንቱ እንዲሞቱ የሚያደርግና የሀገራችን እስራኤልን ገጽታ የሚያወድም ነው ብላለች። ጋዛ ለመዝመት እሺ አትበሉ አለች ለእስራኤል ወታደሮች። በዚህ ዓይን ያወጣ ሕገወጥ ጦርነት ውስጥ ላለመሳተፍ እምቢ በሉ ስትል አክላለች። እዛው ቴልአቪቭ ውስጥ ሌላ ስፍራ ላይ ለተቃውሞ የወጡ ግራ ክንፈኛ አክቲቪስቶች ነበሩ። የሰልፋቸው ድምፅ ዝምታቸው ነበረ። ከፍ አድርገው ያነገቧቸው ምስሎች ደግሞ ጋዛ ውስጥ በአይዲኤፍ የተገደሉ የጋዛ እምቦቀቅላ ሕፃናት ምስሎች ነበሩ። ኢሳያስ፣ እንግዲህ በጣም ሰፊ ነው። በእውነቱን ለመናገር የእስራኤል ሕዝብ እንደ ሕዝብ በጣም እውነቱን ለመናገር እረፍት ያላገኘበት 2 ዓመት ነው እንደምትመለከተው። እኛም አልፎ አልፎ ነው የምንዘግበው እና በጣም የእናቶች እንባ የበዛበት ሁኔታ ነውና እንግዲህ እንደሰማኸው ነው በህዝቡ በኩል ያለውን ነገር። እና በግልጽ መናገር እንደሚቻለው ይሄ ጦርነት በማንኛውም መንገድ ቆሞ ታጋቾቹ ነፃ እንዲወጡ፣ ሀገሪቱ እፎይታ እንድታገኝ፣ መልካም ገጽታዋ በከንቱ እንዳይጠፋ በእንዲህ አይነት ንቅናቄ ላይ ነው ያሉት። እና እንዳየው ደግሞ ጋዛ ውስጥ የሚታየው ሰቆቃም በዛው መጠን የራሱን ተጽዕኖ በዚህ የሚከነከኑ እስራኤላውያንም እንዳሉ ያው በግልጽ የትናንት የነበረውም አንዱ ማሳያ ነው ኢሳያስ። በነገራችን ላይ ዛሬ የተባበሩት መንግስታት ድርጅት የጸጥታ ጥበቃው ምክር ቤት በእስራኤል የጋዛ ሲቲን የመቆጣጠር ውሳኔ ላይ ለመነጋገር በእኛ ሰዓት አቆጣጠር ከቀኑ 11 ሰዓት ጀምሮ ይሰበሰባል። ስብሰባውን የጠሩት የጸጥታ ጥበቃ ምክር ቤቱን 15 አባላት ነው ያሉት። ዴንማርክ፣ ፈረንሳይ፣ ግሪክ፣ እንግሊዝና ስሎቫኒያ ናቸው። የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬዝ ይህንን የእስራኤል ካቢኔ ያጸደቀውን እቅድ አሁን ያለውን አጠቃላይ የከፋ ሰብአዊ ቀውስ በአደገኛ መልኩ የሚያባብስ ነው ሲሉ አስጠንቅቀዋል። እንግዲህ በዚህ ውስጥ በዋነኛነት ያች እናት እንደተናገረችው እንደሰማኸው እስራኤል ሀገሬ የሐማስና የእስራኤል መንግስት ታጋች ሆናለች ነው ያለችው።
ዓለም ሰላም እንድትሆን ነው የሁላችንም ምኞት። በተለይ የሲቪሉ ማህበረሰብ የሚፈልገው ፍትሃዊ የሆነ የሀብት ክፍፍል ኖሮ ሰዎች ከጦርነት በጸዳ መልኩ ለጦርነት የሚወጣው ከባድ ገንዘብ ወደ ልማት ቢዞር ዓለም አትራብም ነበር። አብዛኛው የሲቪል ህዝብ የሚፈልገው በሰላም መኖር ነው። መንግስታቶች የየራሳቸው እቅድ፣ የየራሳቸው ዓላማ፣ የየራሳቸው ግብ ሊኖራቸው ይችላል። መንግስታቶች የየራሳቸውን ዓላማ ለማሳካት በሚሮጡበት ሂደት ውስጥ ግን ሰላም ወዳዱ የሲቪል ህዝብ የዚህ እሳት ወላፈን ተካፋይ ይሆናል። አሁን እያየን እንደምናየው ማለት ነው። እና ለዓለም ሰላም አንተ እንዳልከው የኔም ጽኑ ምኞት። ዓለም ለትንታኔው ከወዲሁ አመሰግናለሁ። መልካም ቀን ይሁንልህ።
መልካም ቀን።
እንኳን ደስ አላችሁ እያልን ጀምቦ ሪል ስቴት አራተኛ site ኣችን ላይ 72 ቤቶችን አስረከበ። አሁን ደግሞ እጅግ ዘመናዊ ግዙፍ grand mall እና አፓርትመንት ጀምቦ ሪል ስቴት ሳር ቤት ቫቲካን ኤምባሲ አጠገብ ይዞሎት መጥቷል። 35% የተጠናቀቁ የመኖሪያ አፓርትመንት እና የንግድ ሱቆችን ከበቂ የመኪና ማቆሚያ ጋር ያለምንም የዋጋ ጭማሪ በኢትዮጵያ ብር ብቻ ከ1.3 ሚሊዮን ብር ቅድመ ክፍያ ጀምሮ የመኖሪያ አፓርትመንት እንዲሁም የንግድ ሱቆችን ከ500 ሺህ ብር ቅድመ ክፍያ ጀምሮ ገዝተው የቤትና የንግድ ሱቅ ባለቤት መሆን ይችላሉ። እጅግ ዘመናዊ gym ና spa፣ 3800 ካሬ ላይ ያረፈ የልጆች መጫወቻ፣ international food court፣ የዋና ገንዳ፣ game zone እና ሌሎች አገልግሎቶችን ይዟል። በተጨማሪም በመጠናቀቅ ላይ ያለ የመኖሪያ ቤት ለምትፈልጉ ደንበኞቻችን ኤርፖርት ጀርባ ቦሌ ቡልቡላ 90% የተጠናቀቁ አፓርትመንቶችን በ30% ቅድመ ክፍያ እኛ ጋር ማግኘት ይችላሉ። ከጥቂት ቀናት በኋላ የዋጋ ለውጥ ስለሚኖረን ፈጥነው screen ኑ ላይ ባለው ስልክ ይደውሉ። ጀንቦሮ ሪል ስቴት፣ በጊዜ ግቡ።
ዜና ኢሳት።